السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
الحمد لله والصلاة والسلام على رسول الله. الحديث الرابع عشر، 14ኛው حديث. عن عبد الله بن مسعود رضي الله عنه قال، كعبد الله بن مسعود رضي الله عنه الله ይውደድላቸውና قال እንዲህ ብለዋል። قال رسول الله صلى الله عليه وسلم، የአላህ መልእክተኛ አላህ ሰላትና ሰላሙን በእሳቸው ላይ ያስፍንና እንዲህ ብለዋል አሉ። ላ የሒሉ አይፈቀድም፣ ሐላል አይሆንም፣ ፍቁድ አይደለም፣ ደሙ ምሪኢን ሙስሊሚን ሙስሊም የሆነ ሰው ደም አይደፈርም ማለት ነው። ኢላ ቢኢሕዳ ሰላሲን ከሶስት በአንድ ቢሆን እንጂ፣ ከሶስት ነገሮች በአንዱ ቢሆን እንጂ። አሰይቡ አዛኒ፣ የመጀመሪያው አሰይብ፣ ሰይብ ማለት ያገባ ማለት ነው፣ አግብቶ የሚያውቅ። አዛኒ ዝሙተኛ፣ ትዳርን የሚያውቅ የሆነ ሰው ዝሙት ከፈጸመ አንድ። ወነፍሱ ቢነፍስ፣ ሁለተኛ ደግሞ ወነፍሱ ነፍስም እንደዚሁ ቢነፍሲ በነፍስ ማለት ነፍስ ያጠፋ በጠፋችው ነፍስ የተነሳ ይጠየቃል፣ ይገደላል። ሶስተኛው ደግሞ ወታሪኩ ሊዲኒሂ ሃይማኖቱን የተወሰው፣ አልሙፋሪቁ ሊልጀማዓ አልሙፋሪቁ የተነጠለ የተለየ፣ ሊልጀማዓቲ ለሙስሊሙ ህብረት ከሙስሊሙ ህዝብ የተገነጠለ ዲኑን የተወሰው ነው ሶስተኛው። رواه البخاري ومسلم፣ ቡኻሪና ሙስሊም ዘግበውታል ሐዲሱን። እሺ ይህኛውም ሐዲስ እንደተለመደው ትልቅ ርዕስ ላይ የሚያጠነጥን ቢሆንም ሰፋ ያሉ መልእክቶችን በውስጡ ያቀፈ ነው። በዚህ ሐዲስ ውስጥ የሙስሊም ደም ጥብቅነቱን የሚመለከት ርዕስ ተዳስሶበታል። የሙስሊም ደም የማይደፈር የማይነካ መሆኑ። عن عبد الله بن مسعود رضي الله عنه قال، كعبد الله بن مسعود ተይዞ አላህ ይውደድላቸውና እንዲህ አሉ። قال رسول الله صلى الله عليه وسلم، የአላህ መልእክተኛ እንዲህ ብለዋል። لا يحل አይፈቀድም፣ አይደፈርም፣ አይነካም ደሙ ምርኢን ሙስሊሚን የሙስሊም ሰው ደም፣ የሴቷም እንደዚሁ ነው። የሙስሊም ሰው የሙስሊም ሴት ደም አይፈቀድም ማለት አይገደሉም፣ ህይወታቸው ጥብቅ ነው፣ አይነኩም፣ አይደፈርም፣ አይነካም እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። ከዚህ ሐዲስ ምን እንወስዳለን? ሙስሊም ደሙ ጥብቅ የሆነ ነው፣ የማይደፈር ነው፣ የማይነካ ነው። ኢላ ሊአስባቢን በሆኑ ሰበቦች ካልሆነ በስተቀር ደሙ ሐላል እንዲሆን የሚያደርጉ ምክንያቶች ካልገጠሙ በስተቀር ሙስሊም ሁለ ነገሩ ጥብቅ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም የመሰናበቻው ሐጅ ጊዜ ኹጥባ እያደረጉ ምን ብለዋል? ፈኢነ ዲማአኩም ወአምዋለኩም ወአዕራደኩም ዐለይኩም ሐራም። የእናንተ ዲማአኩም ደሞቻችሁ ማለት ህይወታችሁ፣ ወአምዋለኩም ንብረቶቻችሁም፣ ወአዕራደኩም ክብሮቻችሁም ዐለይኩም ሐራም በእናንተ ላይ እርም ናቸው። ማለት የአንድ ሙስሊም ህይወቱ ንብረቱም ይሁን ክብሩ በሌላ ሙስሊም ላይ ሐራም ነው፣ እርም ነው፣ አይነካም። የሙስሊምን ንብረት፣ የሙስሊምን ህይወት፣ የሙስሊምን ክብር መድፈር መጉዳት አይፈቀድም። ከሑርመቲ የውሚኩም ሃዛ ልክ እንደዚህ ቀናችሁ ክብር አሉ። የውመ ነሕር ነበር 10ኛው ዙልሒጃ ዒድ አልአድሓ ብለን እኛ የምናከብረው። እሳቸው ግን የት ሆነው ነው ይሄን የተናገሩት? ሐጅ ላይ ሆነው ነው። የውመ ነሕር ሚና ላይ ሆነው ነው ይሄንን የተናገሩት። ሐጅ ላይ በተከበረ ቀን፣ በተከበረ ቦታ፣ በተከበረ ወር ሆነው ይህንን መልእክት ሲናገሩ ምን አሉ? ከሑርመቲ የውሚኩም ሃዛ ልክ እንደዚህ ቀናችሁ ክብር ጥብቅነት፣ ፊ በለዲኩም ሃዛ እንደዚህ ሀገራችሁ ክብር አሉ፣ እንደ መካ። ፊ ሸህሪኩም ሃዛ እንደዚህ ወራችሁም ክብር፣ እንደዚህ ወራችሁም ጥብቅነት፣ የሙስሊም ንብረቱ ህይወቱ እንዲሁም ክብሩም አይደፈርም አይነካም አሉ ነብዩ ሰለላሁ ዐለይሂ ወሰለም። በዚህ ደረጃ የተከበረ ነው። እስከ መቼ?
እንዲደፈሩ የሚያደርጉ ሰበቦች እስካልገጠሙ ድረስ ማለት ነው። ስለዚህ ከሐዲሱ የምንወስደው አንዱ ምንድነው? ላ የሒሉ ደሙ ምሪኢን ሙስሊሚን፣ ሙስሊም የሆነ ሰው ደም አይፈቀድም፣ አይነካም፣ ማዕሱም ነው፣ ጥብቅ ነው። ኢላ ቢኢሕዳ ሰላሲን ከሶስት በአንድ ቢሆን እንጂ፣ ማለት ኢላ ቢኢሕዳ ሰላሲ ኺሳሊን ከሶስት ቀንዘሎች በአንዱ ቢሆን እንጂ፣ ከሶስት ሰበቦች በአንዱ ቢሆን እንጂ የተጠበቀ ነው፣ አይደፈርም፣ አይነካም። እነዚህ ሶስት ነገሮች ካልገጠሙ በስተቀር ህይወቱ አይደፈርም። አሁን የሙስሊም ደም በየቦታው ነው የሚፈሰው። የሙስሊም ህይወት በየቦታው ነው የሚጠፋው። በሌላ አይደለም፣ በሙስሊም የተለያዩ ዘሮች የሚዋሰኑባቸውን አካባቢ ተመልከቱ። ሁሌም ደም የሚፈስባቸው ናቸው። የሙስሊም አካባቢዎች ተመልከቱ። በየአካባቢው በየአቅጣጫው የተለያየ ቋንቋ የሚናገሩ ብሔሮች የሚዋሰኑባቸው ሙስሊሞች አንዱ የሌላውን ደም በከንቱ ያፈሳል፣ በማይረባ ነገር፣ እዚህ ግባ በማይባል ነገር። ላ የሒሉ ደሙ ምሪኢን ሙስሊሚን ኢላ ቢኢሕዳ ሰላሲን ከሶስት በአንድ ነገር ቢሆን እንጂ። አሰይቡ ሰይብ ምንድነው አልኩኝ? አግብቶ የሚያውቅ ያገባ ሰው። አዛኒ ዝሙተኛ፣ ያገባ ሰው ዝሙት ከፈጸመ ደሙ ሐላል ይሆናል፣ ይገደላል ማለት ነው። ወነፍሱ ቢነፍሲ ነፍስ ያጠፋም ሰው ባጠፋው ነፍስ የተነሳ በገደለው ነፍስ የተነሳ ይገደላል። ወታሪኩ ሊዲኒሂ ዲኑን ትቶ ከኢስላም አፈንግጦ የወጣም ሰው ይገደላል። አሰይቡ ዛኒ አግብቶ የሚያውቅ ሰው ዝሙት ከፈጸመ ወንድም ይሁን ሴት ማለት ነው። ያገባ ሰው ማለት ምንድነው እዚህ ውስጥ የሚገባው? አንደኛ ጤነኛ የሆነ ኒካህ ፈጽሞ ከሆነ ነው ቀድሞ ማለት ነው እንጂ የነበረበት ቆይታ ትክክለኛ ኒካህ ካልነበረ እንደ ትዳር ተቆጥሮ ኋላ ላይ ዝሙት ቢፈጽም አግብቶ የሚያውቅ ነው፣ ስለዚህ ይገደል አይባልም። ስለዚህ ጤነኛ የሆነ ኒካህ የፈጸመ ሰው ዝሙትን ሲፈጽም ሰዓት ኒካሁ ቢኖርም ባይኖርም ማለት ነው። ሁለተኛ በኒካሁ ውስጥ በትዳር ውስጥ ግንኙነት የተፈጸመ መሆን አለበት። ሶስተኛ አሁን ዝሙቱን ሲፈጽም በምርጫው የተፈጸመ ከሆነ ነው። ተገዶ ከሆነ ወንጀለኛ አይሆንም፣ እንኳን ህይወቱን ሊነጠቅ ማለት ነው። ሌላኛው አልቡሉግ ለአቅመ መጠን መድረስ። ሌላኛው አልዐቅሉ አእምሮ ጤነኛ መሆን። አእምሮ በሽተኛ ከሆነም እንደዚሁ ወንጀሉ ቢፈጸምም ተጠያቂ አይሆንም። እነዚህ ነገሮች በተሟሉበት ሁኔታ ዝሙት የፈጸመ ሰው ምን ይከተለዋል? ይገደላል። የሚገደለው በምን መልኩ ነው? ተወግሮ ነው የሚገደለው። በድንጋይ ተወግሮ ይገደላል። ድንጋዩ በጣም ትልልቅ አይሆንም፣ በአንዴ ጸጥ የሚያደርግ፣ በጣም ትንንሽ አይሆንም፣ ስቃዩን በረጅሙ የሚያራዝም፣ መካከለኛ በሆነው። ይሄ በተጨባጭ ማስረጃ የተረጋገጠ በሰሐቦች ኢጅማዕ የተላለፈ ከነቢዩ ሰለላሁ ዐለይሂ ወሰለም በማያወላዳ መልኩ የተላለፈ መልእክት ነው። ምን ረጅም ይባላል። አግብቶ የሚያውቅ የሆነ ሰው አሁን የተጠቀሱትን መስፈርቶች ካሟላ ረጅም ይደረጋል፣ ተወግሮ ይገደላል ማለት ነው። ረጅምን የሚቃወሙ ሰዎች አሉ። በነገራችን ላይ በጥንት ጊዜ ኸዋሪጆች እና እነሱን የተከተሉ ሙዕተዚላ የሚባል ቡድን ረጅም የሚባል የለም ብለው ተቃውመዋል። ተሽሯል፣ ህጉ ተቀይሯል ይላሉ። በአሁኑ ሰዓትም ተመሳሳይ ሙግት የሚሞግቱ ሰዎች አሉ። ዑመር ብን አልኸጣብ ረዲየላሁ ዐንሁ ምን ይላሉ? ኢነ አላህ ቀድ በዐሰ ሙሐመደን ሰለላሁ ዐለይሂ ወሰለም፣ አላህ ሙሐመድን በእርግጥም ልኳል፣ ቢልሐቅ በእውነት ነው የላከ፣ ወአንዘለ ዐለይሂ ልኪታበ በእሳቸውም ላይ መጽሐፍን ቁርአንን አውርዷል። ፈካነ ሚማ ኡንዚለ ዐለይሂ በእሳቸው ላይ ካወረዳቸው ውስጥ አየቱ ረጅሚ የመውገር አንቀጽ ነች ወርዳ የነበረችው። ቀረእናሃ ወወዐይናሃ ቀርተናታል፣ ይዘናታል፣ ተረድተናታል። ከዛስ በኋላ ፈረጀመ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ወግረዋል። ማንን? አግብቶ የሚያውቅ ዝሙተኛን ማለት ነው። ወረጀምና በዕደሁ ከሳቸውም በኋላ እኛም ወግረናል። ህጉ እሳቸው ዘንድ የቀረ ሳይሆን የተሻገረ ነው ማለት ነው፣ የቀጠለ እኛም ፈጽመነዋል አሉ። ፈአኽሻ እፈራለሁ አሉ። ኢን ጣለ ቢናሲ ዘማኑን በሰዎች ላይ ዘመን የረዘመ እንደሆነ የቁሉ እንዲህ የሚል ሰው እንዳይመጣ እፈራለሁ። የቁሉ ቃኢሉን ተናጋሪ እንዲህ እንዳይል እፈራለሁ። ማ ነጅዱ ረጅመ ፊ ኪታቢላህ በአላህ መጽሐፍ ውስጥ ቁርአን ውስጥ መውገርን አናገኝም የሚል ሰው እንዳይመጣ እፈራለሁ አሉ ወደፊት። ከዚያም አላህ ያወረዳትን ህግ ግዴታ የሆነችን ህግ ድንጋጌን በመተው እንዳይጠሙ እፈራላቸዋለሁ አሉ። ወኢነ ረጅመ ይሄ ዝሙተኛን መውገር ፊ ኪታቢላህ በአላህ መጽሐፍ ውስጥ ሐቁን እውነት ነው፣ ተጨባጭ የሆነ ሐቅ ነው። ዐላ መን ዘና ዝሙት በፈጸመ ሰው ላይ ኢዛ አሕሰነ አግብቶ የሚያውቅ ከሆነ ሚን الرجال والنساء ከወንዶችም ይሁን ከሴቶች ይህን የፈጸመ ሰው ኢዛ ቃመት البينة ተጨባጭ የሆኑ መረጃዎች ከቆሙ ከተረጋገጡ ወይም ደግሞ ያለ ጋብቻ እርግዝና ከተገኘ ማለት ነው። አውል ኢዕቲራፍ ወይም ደግሞ ወንጀልን ማመን ከመጣ ፈጽሜያለሁ ብለው ከመጡ ማለት ነው ወንጀለኞቹ። እነዚህ ነገሮች ከተረጋገጡ ቅጣቱ ተፈጻሚ ይሆናል። ቁርአን ውስጥ በተጨባጭ ያለ ሐቅ ነው የሚሉት ምንድነው? በአሁኑ ሰዓት የለም፣ ተሽሯል፣ ተነስቷል። ግን ዝሙት የፈጸመ ሰው አግብቶ የሚያውቅ ከሆነ ተወግሮ መገደል እንዳለበት የሚጠቁም መልእክት ነበር። ቁርአን ውስጥ የሚሻሩ መልእክቶች አሉ። ከፊሎቹ መልእክታቸውም ለፍዛቸውም ቃላቸውም ተሽሯል፣ ሙሉ በሙሉ ተቀይሯል። በሌላ ቃሉም የለም መልእክቱም የለም። ከፊሎቹ ደግሞ ቃሉ አለ መልእክቱ ግን ተሽሯል። ሶስተኛ ደግሞ ቃሉ የለም መልእክቱ ግን አለ። መልእክቱ በምን መልኩ ነው ያለው? በነቢዩ ሰለላሁ ዐለይሂ ወሰለም ሱና ተግባራዊ አካሄዳቸው ሊሆን ይችላል፣ ትዕዛዛቸው፣ አፈጻጸማቸው። ከዛም ሰሃቦች እየተቀበሉ ያሻገሩት ነው። ቃሉ የለም፣ ነገር ግን ምን አለ? መልእክቱ አለ። ለነዚህ ለመጨረሻው ምሳሌ የሚሆነን የቱ ነው? የረጅም ጉዳይ ነው። ቃሉ የለም፣ አሁን አናነባውም፣ መልእክቱ ግን አለ። ይህንን የሚያረጋግጥልን አንዱ የዑመር ብን አልኸጣብ ረዲየላሁ ዐንሁ ንግግር ነው። የግል አስተያየታቸውን የተናገሩት አይደለም፣ የግል እይታ አይደለም የተናገሩት። ልክ የመጀመሪያው ሐዲስ ላይ ኢነመል አዕማሉ ቢንያት ብለን አስተላልፈናል አይደል? መልእክተኛው እንዲህ ብለዋል ብለው አስተላልፈውልናል። ያንን ሐዲስ ያስተላለፉት ዑመር ናቸው ረዲየላሁ ዐንሁ። ልክ እንደዛ ሐዲስ ይሄኛውም እንደ ሐዲስ ነው የሚቆጠረው። ምንድን ያሉት? ወረጀምና በዕደሁ ከሳቸውም በኋላ እኛም ወግረናል። ህጉ እሳቸው ዘንድ የቀረ ሳይሆን የተሻገረ ነው ማለት ነው። የቀጠለ አልተሻረም ማለት ነው። ቢሻር ከሳቸው በኋላ አይቀጥልም ነበር እኮ። ከሳቸው በኋላ የቀጠለው ህጉ ስላልተሻረ ነው። ቃሉ ተሻረ እንጂ መልእክቱ ቀጥሏል ማለት ነው። ከሳቸውም በኋላ ስንፈጽመው ነበር ብለው ነው የተናገሩትና ይሄ ነገር ወንጀሉ በተጨባጭ ከተረጋገጠ ህጉ ተፈጻሚ ይሆናል፣ ተግባራዊ ይሆናል እያሉ ነው። ስለዚህ ረጅምን የሚያስተባብሉ ሰዎች፣ ይህንን ቅጣት የሚክዱ ሰዎች ግጭታቸው ተቃርኗቸው ከቁርአን ከሐዲስ ከሰሐቦች አካሄድ ጋር ነው። ይሄ ዑለማ الإስላም የተጓዙበት ሰሐቦች በተግባር ያስገኙት የሆነ ህግ ነው ማለት ነው። በምን ይረጋገጣል ዝሙት? ወይ አራት ምስክር ታማኝ የሆኑ የማይጠረጠሩ አራት ምስክር በተጨባጭ ሲፈጸም አይተናል ካሉ፣ ዝሙቱ ሲፈጸም አይተናል ካሉ፣ እንዲሁ ላይ አንድ ላይ አይተናል ወይም ሲሳሳሙ አይተናል አይደለም። ዝሙቱ ቀጥታ ሲፈጸም አይተናል የሚሉ አራት ምስክሮች ከተገኙ፣ አራት ምስክር ማግኘት ከባድ ነው። ቀጥታ ሲፈጸም አይተናል የሚል ማለት ነው። ይሄ ከሌለ ደግሞ ሌላ ኢዕቲራፍ ወንጀሉን ሰርቻለሁ ብሎ አምኖ መቅረብ። ሶስተኛው መንገድ ደግሞ አንድ ሴት በዝሙት አረገዘች፣ ትዳር የላትም፣ እርግዝና መጣ፣ ዝም ብሎ ማርገዝ የለም። ስለዚህ ምን ተፈጽሟል? ዝሙት ተፈጽሟል ማለት ነው። እነዚህ ነገሮች ከተረጋገጡ ቀጥታ የወንጀሉ ባለቤት አግብቶ የሚያውቅ ሰው ከሆነ ቅድም በተጠቀሱት መስፈርቶች መሰረት ማለት ነው ቀጥታ የሚከተለው ረጅም ነው። አግብቶ የማያውቅ ከሆነስ? አግብቶ የማያውቅ ከሆነ ደግሞ 100 ግርፋት ተገርፎ ለአንድ አመት ከሀገሩ እንዲባረር ይደረጋል። ለምን ይህን ያክል ጠንካራ እርምጃ ተወሰደ? የሚወሰደው እርምጃ እጅግ የጠነከረ ነው፣ እጅግ ከባድ ነው። አላህ Subhanahu Wa Ta'ala አርሐሙ ራሒሚን የአዛኞች ሁሉ አዛኝ። ሰዎች በአሁኑ ሰዓት እንዴት ሰው ተቀጥቅጦ ተወግሮ ይገደላል ይላል። አብዛኞቹ ይሄን የሚሉት በዝሙት የሚጨማለቁ የሆኑ ሰዎች ናቸው። አብዛኞቹ ወይም የዝሙት ጸያፍነቱ ክብደቱ የማይታያቸው ሰዎች ናቸው። ዝሙት ዝም ብሎ ከተተወ ምንድነው የሚከተለው? ዘር ይደበላለቃል።
ወላጆቻቸው የማይታወቁ ልጆች ይበዛሉ። በአሁኑ ሰዓት አውሮፓ እንዳለ ምን እየሆነ ነው ያለው? በአባት አልባ ልጆች እየተጥለቀለቀ ነው ያለው። ፈረንሳይ ከ60% በላይ ልጆች አባቶቻቸው አይታወቁም። ከ60% አስቡት። ሌሎች ሀገራት አሉ ከነዚህ የሚበልጡ፣ ከዚህ ጋር የሚቀራረቡ በርካቶች ናቸው። የዝሙት ጸያፍነትን አስቡት። አባት አልባ መሆን ለልጅ ምንድነው ስሜቱ? ቤተሰብስ ላይ ምንድነው የሚፈጥረው? አላህ Subhanahu Wa Ta'ala አህከሙል ሐኪሚን፣ ከፈራጆች ሁሉ ያማረ የሆነ ፈራጅ ነው። ፍርዱ ፍትሃዊ ነው፣ ምንም ጥያቄ የለውም በዚህ ውስጥ። ከማንም በላይ አዛኝ ነው። አዛኝ የሆነው ጌታ ግን እንዲህ አይነት ከባድ የሆነ እርምጃ እንዲወሰን ነው ያዘዘው። ያገባ ከሆነ ተቀጥቅጦ እንዲገደል፣ ካላገባስ አዛኒየቱ ወዛኒ ፈጅሊዱ ኩለ ዋሂድ ሚንሁማ ሚአተ ጀልዳ፣ ዝሙተኛን ወንድም ይሁን ሴት እያንዳንዳቸውን 100 100 ግርፋት ግረፏቸው። ከዛስ ወላ ተእኹዝኩም ቢሂማ ረእፋ፣ በእነሱ ላይ ርህራሄ እንዳይዛቸው ፊ ዲንላህ፣ በአላህ ዲን የአላህ ህግ ነው ተግባራዊ እየተደረገ ያለው። አጉል ርህራሄ እንዳይዛችሁ። ከእናንተ በላይ ማን ያዝናል? አላህ ያዝናል። አላህ እዝነትን በአጠቃላይ ለመቶ ከፋፍሏል። ምድር ላይ ሰዎች የሚተዛዘኑበት በአጠቃላይ አንዷን ነው። በዚች በአንዷ ነው ወላጅ ለልጇ የምታዝነው። ምን አይነት እዝነት እንዳላት ይታወቃል። እንስሳት አስቡ፣ ላሟ ወልዳ እንዴት ሆና አይታው ለማታውቀው ጥጃዋ እንዴት ሆና ነው ፈጥና የምትዞረው? ወደ ዱር ተሰማርታ ስትመጣ ከሌሎች ተነጥላ እንዴት እየሆነች ነው ወደ ቤት የምትደርሰው? ይህ ሁሉ የሚያደርጋት ምንድነው? ልጄ ይጦረኛል ብላ ነው እንዴ? የለም። አላህ ከውስጧ የተከለው ርህራሄ አለ። ቆቆች፣ ጅግራዎች፣ ዶሮዎች ጫጩታቸውን ብንነጥቃቸው እንዴት ነው የሚሆኑት? ልጄ ያሳልፍልኛል ብላ ነው? አይደለም። አላህ ከውስጣቸው ያሰረጸው ርህራሄ አለ፣ የተከለው እዝነት አለ። እናት እንዴት ነው የምትሆነው ለልጇ? ይሄ ሁሉ እዝነት ግን አላህ በምድር ላይ ካወረዳት አንዲት እዝነት ክፍልፋይ እየተገኘ ነው። 99 የት ነው ያለው? አላህ የውመል ቂያማ ለአማኞች ይበልጥ የሚያስፈልግባቸው ጊዜ አለ። እዝነት የበለጠ የሚያስፈልጋቸው ጊዜ ለዚያ ቀን አስቀምጦታል። ይሄ በዚህ ደረጃ አዛኝ የሆነው ጌታ ዝሙት የፈጸሙ ሰዎች ግረፏቸው፣ ስትገርፉ ርህራሄ እንዳይዛችሁ አለ፣ እዝነት እንዳይዛችሁ። إن كنتم تؤمنون بالله واليوم الآخر፣ በአላህና በመጨረሻው ቀን የምታምኑ ከሆናችሁ እንዳታዝኑ። እንዲያውም وليشهد عذابهما ቅጣታቸውን ይጣድ ይመልከት፣ طائفة من المؤمنين ከአማኞች የተወሰነ ክፍል ይመልከት። ለምን? መማሪያ እንዲሆን ማለት ነው ለሌሎች። ምን ይወስዳሉ? ይህን ጥፋት ቢፈጽሙ ተመሳሳይ ቅጣት እንደሚከተል፣ ይሄ ጥፋት ምን ያክል ጸያፍ እንደሆነ፣ ይሄ ቅጣት ህዝብ ፊት መፈጸሙ ሌላም አካል ቢሰማራበት በተመሳሳይ ክብሩን የሚያጎድፍ እርምጃ እንደሚወሰድበት፣ ጥፋቱ ምን ያክል ከባድ ቢሆን ነው በዚህ ደረጃ ጨካኝ እርምጃ እየተወሰደ ያለው። ይህንን ሁሉ እንዲያስቡ ይደረጋል። አግብተው የሚያውቁ ከሆነ በዚህ መልኩ ህይወታቸው ሲነጠቅ ቤት እያፈረሰ እኮ ነው ያለው። ዝሙት የሚፈጽም ሰው በተለይ የሌላ ሰው ሚስት ጋር ከሆነ የሌላ ቤት እያፈረሰ ነው ያለው። ስለዚህ ባፈረሰው ቤት ፍርስራሽ ድንጋይ ተቀጥቅጦ ይገደላል ማለት ነው። ለምን በዚህ መልኩ ይቀጠቀጣል አካሉ በሙሉ ከተባለ፣ በዚህ መልኩ ግንኙነት የሚፈጽም አካል እርካታው አንድ የሰውነት ክፍሉ አይደለም ያጣጥመው፣ ሁሉ አካሉ ነው። ስለዚህ ስቃዩንም ሁሉ ሰውነቱ ሊቀምሰው ይገባል። ሰውነቱ በሙሉ ሊቀምሰው ይገባል። ስለዚህ ዝሙት ይሄን ያክል ጸያፍ ስለሆነ ከባድ ስለሆነ አላህ Subhanahu Wa Ta'ala በዚህ መልኩ ከባድ የሆነ ቅጣት እንዲተላለፍ አዘዋል ማለት ነው። ስለዚህ ሙስሊም የሆነ ሰው አንዱ ህይወቱ የሚደፈርበት ነገር ምንድነው ማለት ነው? ዝሙት መፈጸም። አግብቶ የሚያውቅ ከሆነ ዝሙት ከፈጸመ እንዲህ አይነት ቅጣት ይከተለዋል ማለት ነው። ወነፍሱ ቢነፍሲ፣ ሁለተኛው ደግሞ ነፍስ ያጠፋ ነፍሱ ይጠፋል። ቅድም ሽሩጥ ቅድመ ሁኔታዎች እንደተዘረዘሩት እዚህም ላይ ቅድመ ሁኔታዎች አሉ፣ መስፈርቶች አሉ። ዝም ብሎ ነፍስ ስላጠፋ ዝም ብሎ አይገደልም። አንደኛ ሆን ብሎ የገደለ መሆኑ፣ አውቆ ሆን ብሎ በስህተት ከሆነ አይገደልም። ሁለተኛው ልክ እንደ ቅድሙ ለአቅመ መጠን የደረሰ መሆኑ፣ ልጅ ከሆነ ለአቅመ መጠን የደረሰ ካልሆነ ግን ነፍስ ቢያጠፋም አይገደልም ማለት ነው። ሶስተኛ አእምሮ ጤነኛ መሆኑ፣ አራተኛ የተገደለው ሰው መዕሱም መሆኑ፣ ሊገደል የማይገባው መሆኑ። ለምሳሌ ጦረኛ የሆነ ካፊር ቢሆን እሱን የገደለ ሰው አይገደልም። ወይም ደግሞ ለመዝረፍ የመጣ ዘራፊ ቢሆን ንብረቴን አላዘረፍም ብሎ አንድ ሰው እሱን ቢገድል አይገደልም። ወይም ደግሞ እንደዚሁ ገብቶ ነፍስ ለማጥፋት መጣ፣ ከራሱ እየተከላከለ ቢገለው አይገደልም። መገደል የማይገባው ሰው አለመሆኑ የተገደለው ሰው፣ እነዚህ መስፈርቶች ካልተሟሉ አይገደልም። እሺ፣ አልቡሉግ ግልጽ ነው፣ ለአቅመ መጠን የደረሰ መሆኑ። አልዓቅል ግልጽ ነው፣ አእምሮ ጤነኛ መሆኑ። አን የኩነ አልመቅቱሉ መዕሱመን፣ ሟቹ ማዕሱም ሊገደል የማይገባው መሆኑ የሚለው ቅድም የተወሰኑ ምሳሌዎችን ጠቅሻለሁ፣ በዛ ይብራራል። ሆን ብሎ የገደለ መሆኑ፣ በስህተት ከገደለስ ወደሚል ነጥብ ይወስደናል። በስህተት ከገደለ አይገደልም። ምን ይከተለዋል? የሚከተለው ሁለት ነገር አለ ቁርአን ውስጥ የተጠቀሰ። ወመን ቀተለ ሙእሚናን ኸጠአን፣ አማኝ የሆነን ሰው በስህተት የገደለ ሰው ፈተሕሪሩ ረቀበትን ሙእሚነትን፣ አማኝ የሆነችን ባሪያ ነፃ ማውጣት ያስፈልጋል። አማኝ የሆነችን ነፍስ ነፃ ማውጣት ግዴታ አለበት። አንድ ይሄ በስተ አላህ በኩል የሚጠበቅበት ነው። የሟች ቤተሰቦችን በተመለከተ ደግሞ ወዲየቱን ሙሰለማ፣ ለሰዎቹ አሳልፎ የሚያስረክበው ጉማ ያስፈልጋል፣ የነፍስ ዋጋ። በስተ አላህ በኩል የሚጠበቅበት ምንድነው? ተሕሪሩ ረቀበትን ሙእሚና፣ አማኝ የሆነችን ነፍስ ነፃ ማውጣት። ይህን ካልቻለስ አሁን ባሪያ የለም። ነፍስ ያጠፋ ሰው ባሪያ ነፃ ለማውጣት አያገኝም። ስለዚህ 60 ቀን ሳያቋርጥ በተከታታይ ይጾማል። ሸሪዓዊ የሆነ ተጨባጭ ምክንያት ካልገጠመው በቀር አንድ ቀን መሀል ላይ ክፍተት ቢፈጥር ሙሉ በሙሉ እንደገና አንድ ብሎ መጀመር ግዴታ ይሆንበታል። 58 ቀን ጾመና መሀል ላይ አሁንስ ደከመኝ ብሎ ቢተው እንደገና አንድ ብሎ ነው የሚጀምረው። መሀል ላይ ክፍተት የሚፈጠረው ምንድነው? ከአቅም በላይ በሆነ ምክንያት አቃተው መጾም ለምሳሌ፣ ወይ ደግሞ በተከታታይ እየጾመ እያለ መሀል ላይ ዒድ ገባበት፣ የዒድ ቀን አይጾምም። ሸሪዓዊ የሆነ ምክንያት ካልገጠመ በስተቀር መሀል ላይ ክፍተት መፍጠር አይቻልም። ይሄ በስተ አላህ በኩል የሚመለከተው ነው። ከሟች ቤተሰቦች ጋር በተያያዘ ደግሞ ዲየቱን ሙሰለማ፣ ለነሱ የሚያስረክበው ጉማ አለ፣ 100 ግመል ወይም የ100 ግመል ዋጋ ይህንን ያስረክባል። ሰዎች ጉዳዩ በዚህ ደረጃ የከፋ እንደሆነ ቢያውቁ ስንት የሚጠነቀቁት ነበራቸው። በአሁኑ ሰዓት በመኪና አደጋ ህይወት የሚቀጥፉ ሰዎች ብዙዎቹ በእንዝህላልነት ነው። ይሄ ደግሞ ሙሉ በሙሉ ተጠያቂነት አለበት፣ ያስጠይቃል። መኪናው ችግር ነበረበት፣ ጥገና ይፈልግ ነበር፣ እያወቀ ዝም ብሎ ሄደ፣ አደጋ ደረሰ፣ ተጠያቂ ነው። ወይም እጁን በደንብ አላጠራም፣ መንዳት በደንብ አይችልም፣ ያውቀዋል፣ ብቁ አይደለም። በዚህ መልኩ ሰው ቢያጠፋ አሁንም ተጠያቂ ነው። ወይም ከፍተኛ የሆነ ከተፈቀደለት ያለፈ ከፍተኛ ፍጥነት ውስጥ ገብቶ እየነዳ ከሆነ ወይም የተቀመጡ ህጎችን ሳይከተል አደጋ ቢያደርስ በዚያ የተነሳ፣ ለምሳሌ በመሄጃ መስመር እሱ ቢመለስበት፣ በመመለሻ መንገድ ላይ ቀጥታ እሱ ቢሄድበትና ሰው ቢገጭ አካል ቢያጎድል ተጠያቂ ነው፣ ወንጀለኛ ነው። በዚህ ሰው ላይ ሁለት ተጠያቂነት አለበት ማለት ነው። በስተ አላህ በኩል ምን ይመለከተዋል? ባሪያ ነፃ ማውጣት፣ ያን ያልቻለ ሰው በተከታታይ 2 ወር ይጾማል ማለት ነው። ከሟች ቤተሰቦች ጋር በተያያዘ ደግሞ ምን ያደርጋል? 100 ግመል። ይሄ ሙሉ ቤተሰቦችን ነው የሚመለከተው። ማለት እሱን፣ አባት፣ ወንድሞች የመሳሰሉትን አንድ ላይ ሁሉንም ይመለከታቸዋል። ተባብረው ለሟች ቤተሰብ ማስረከብ ይኖርባቸዋል። የዚህን ግምት በአካባቢው ግምት ከሌለ የተቀመጠ መጠን አለ፣ የዛን መጠን ይከፍላሉ ማለት ነው። 1000 ዲናር፣ 1000 ዲናር ይከፍላሉ። 4250 ግራም ወርቅ ማለት ነው። ግመል በአካባቢው ካልታወቀ ግምቱን ማውጣት ካልቻሉ የዚህን ተመን ለሟች ቤተሰብ ይሰጣሉ። ይህን ያክል ከባድ ነው። ስለዚህ ሰዎች ጠንቀቅ ማለት አለባቸው ማለት ነው። ከቁጥጥራቸው ውጭ በሆነስ ከነሱ ዘንድ ተቅሲር ከሌለ፣ እንዝላልነት ከሌለ ግን ተጠያቂ አይሆኑም፣ ወንጀለኞች አይሆኑም። እነሱ ዘንድ እንዝላልነት ከሌለ ወንጀለኞች አይሆኑም። ለምሳሌ እግረኛ ገባበትና ገጨውና ሞተ፣ ወይም ሌላ ከሱ ቁጥጥር ውጭ የሆነ ነገር ገጥሞት አደጋ ቢያስከትል አሁንም ተጠያቂ አይሆንም። ከዛ ውጭ ግን በእንዝላልነት የተፈጸመ ጥፋት ከሆነ ተጠያቂነት ይኖራል። ተጠያቂነቱም ደግሞ እንዲህ አይነት ከባድ ነው ማለት ነው። ወነፍሱ ቢነፍሲ፣ ይሄ በስህተት ስለገደለ ሰው ነው ያወራነው። እዚህ ጋር የተጠቀሰው ግን የትኛው ነው? ሆን ብሎ አውቆ ስለገደለ ሰው ነው። ወነፍሱ ቢነፍሲ፣ ሆን ብሎ አውቆ ነፍስ ያጠፋ ሰው፣ ነፍስ የገደለ ሰው ምን ይመለከተዋል? ነፍሱ ይገደላል። ይሄ ቂሳስ ይባላል። የአምሳያ ህግ ማለት ነው። በአሁኑ ሰዓት ሰዎች እንዴት ነፍስ ያጠፋ ሰው ነፍሱ ይጠፋል? የቅጣት ዓላማ ማስተማር ነው። ስለዚህ ማረሚያ ቤት ገብቶ ይውጣ ይላሉ። ሟች እንደዋዛ ህይወቱ አለፈ። የሟች ቤተሰቦች ተበትነዋል። የመከራ ህይወት እየገፉ ነው። እሱ 18 ዓመት ተፈረደበት ተብሎ ማረሚያ ቤት የሚሉት ውስጥ ገብቶ ሙያ ተምሮ፣ ምናልባት የገጠር ሰው ይሆናል፣ እዛ ከሚያገኘው የተሻለ ምግብ እየተመገበ ከዛ በአመክሮ ተብሎ የመንግስት ምህረት ተብሎ በ8 ዓመቱ ተፈቶ ይመጣል። ማን ተጎድቶ ቀረ? ሟችና የሟች ቤተሰቦች። ይህንን ፍትህ ይሉታል። ይሄ ፍትህ ነው? በጭራሽ ፍትህ አይደለም። ስንት ሰው ነው የተጎዳው በዛ ሰው መሞት? ሰውየው ነፍሱን አጥቷል። የሟች ቤተሰቦች እያለቀሱ ነው ያሉት። እናት፣ ልጆች፣ ቤተሰቦች ተጎድተዋል። ሌላ ደግሞ ማህበረሰቡም እየተጎዳ ነው ያለው። ምን ለካ እኔም ነገ የሆነ አካል ቢበድለኝ ብገለው በቃ 8 ዓመት ታስሬ ነው የምወጣው፣ ምን ሆናለሁ? እሱ ሁሌ ከሚያቃጥለኝ በቃ ገድየው ለምን አልታሰርም ይላል። ገድየው እጄን እሰጣለሁ ይላሉ በሀገራችን እንደ ተራ ነገር። ነፍስ ማጥፋት አህያ የመግደል ያክል እንኳን የማይሰማባቸው ጊዜ ምንም የማይመስላቸው። ሁለ ነገራችን ከመግደል ጋር እኮ የተያያዘ ነው በሀገራችን። በለው በለውና ድገመው በዱላ 5 ብር እንጂ ሌላም አትበላ ይላል። ያሳሰበው 5 ብር ነው እንዳለ ዘፈኑ ገዳው ገዳው ገዳዬ ገዳዬ ተረቱ በአንድ ድንጋይ ሁለት ወፍ መግደል እኮ ነው የሚያወራው። ሳያረጋግጡ ወሬ ሳይገድሉ ጎፈሬ ስለ መግደል ነው እንዳለ የሚያወራው። ተረታችን፣ አባባላችን፣ ዘፈኑ፣ ተረትና ምሳሌው እንዳለ መግደል ጋር የተያያዘ ነው። መግደልን የሚያበረታታ ነው። ነፍስ ማጥፋትን እንደ ጀግንነት እንደ ጀብድ የሚቆጥር ባህል ነው ያለው። እንደ ትልቅ ነገር፣ እንደ ቁም ነገር። አባትሽ አይገድል ወንድምሽ አይገድል፣ አርሶ ያብላሽ እንጂ ሆድሽ እንዳይጎድል ይላል። አርሶ ማብላት ስንፍና የፈሪዎች በቃ ተራ ነገር ሆኗል። እየተነወረችበት ማለት ነው። አይገሉም ሁሉም በቃ አይረቡም እያለ ነው። በዚህ ደረጃ ግድያን፣ ሞትን፣ ጭፍጨፋን የሚያበረታታ ባህል ነው ያለው። በየባህሉ ጋር ስትሄዱ ታገኙታላችሁ። ይገልና ጆሮው ላይ የሆነ ሎቲ እንትን ይላል። በየባህሉ ስትሄዱ ግድያን የሚያበረታታ በርካታ ነገር አለ። ይሄ እጅግ አሳፋሪ የሆነ ነገር ነው። ይሻላል የሚባለው ህግም በዚህ መልኩ ግድያን እንዳይቀጥል የሚያደርግ አይደለም፣ የሚገታ አይደለም። ኢስላም ግን ምንድነው የሚለው? ያ አዩሃ الذين آمنوا كتب عليكم القصاص፣ እናንተ ያመናችሁ ሆይ كتب عليكم القصاص የአምሳያ ግድያ በእናንተ ላይ ተደንግጓል። في القتلى ከሟቾች ጋር በተያያዘ ነፍስ ያጠፋ ሰው ነፍሱ ይጠፋል። ይህን ህጋችንን አናፍርበትም። ሰዎች civics ሊያስተምር ይመጣና የሐሙራቢ ህግ ይላል። እሺ ምን ነበረ? ጥርስ የሰበረ ሰው ጥርሱ ይሰበራል፣ የገደለ ይገደላል፣ የሰረቀ ይቆረጣል። ይሄ የሐሙራቢ ነው፣ ኋላ ቀር ነው ሊሉ ነው የፈለጉት። እሺ እናንተስ ወደፊት የመጣው ምን አይነት ነው? የገደለ 18 ዓመት ተፈርዶበት በ8 ዓመቱ ሙያ ተምሮ ተቀልቦ ይወጣል። ትምህርት ተምሮ በጣቱ የሚፈርም ነበር። አሁን መጻፍና ማንበብ ችሎ ተምሮ ይወጣል። ምናልባት ኮሌጅ ጨርሶ ሁሉ ሊወጣ ይችላል አንዳንዱ። ከዛስ ከመታሰሩ በፊት ከነበረበት ይልቅ የተሻለ ህይወት ሊመራ ነው አሁን መጥቶ። የሟች ቤተሰቦች እያዩ አይናቸው ደም ይለብሳል፣ ውስጣቸው ቂም ያረግዛል። ከዛስ በቃ እኔም ገድዬው ታሰራለሁ ይላል ሌላው የሟች ልጅ። 8 ዓመት ታስሮ መውጣት አይደል? በቃ ታሰረዋለሁ። 10 ዓመት ታስሮ መውጣት አይደል? ያውም መንግስት በተቀያየረ ቁጥር ህዝብ ዘንድ ለመወደድ ምን ያደርጋቸዋል? በምህረት ነፃ ፈተናቸዋል ይባላል። ይሄ መንግስት አዛኝ ነው እንዲባል ማለት ነው። የሰው በዳይ እየፈታ እሱ አዛኝ ሊባል። ከዛስ የሟች ቤተሰቦች ተበትነው ይቀራሉ። በኢስላም የፍትህ ዓላማ ብዙ ነው። እነዚህ እንደሚያወሩት አይደለም። ማረም ብቻ አይደለም። ገዳይ ሲገደል ብዙ ፋይዳዎች አሉት። አንደኛ ለሌሎች ትምህርት ይሆናል። አላህ እኮ ምንድን ነው ያለው ቁርአን ውስጥ? ወለኩም ፊል ቂሳሲ ሐያቱን፣ በቂሳስ ውስጥ ህይወት አለ ነው ያለው አላህ። በአምሳያ ግድያ ውስጥ ምን አለ? ህይወት አለ። ምን አይነት ህይወት ይጠበቃል? አንድ ሰው ነፍስ አጠፋ። ከዛስ እሱ ቀጥታ ከተገደለ ሌላ ተነስቶ ነፍስ አጠፋለሁ ብሎ ቢነሳ ተመሳሳይ ነገር እንደሚከተለው ያውቃል። ስለዚህ አርፎ ይቀመጣል። በአሁኑ ሰዓት የሰለጠነች የምትባለው አሜሪካ ውስጥ በየደቂቃው ነፍስ ይጠፋል። በየደቂቃው። በሌሎችም ሀገራት ነፍስ እንደ ጉድ ይጠፋል። ይሄ ህግ ተግባራዊ ቢደረግስ የገደለ ይገደላል፣ አርፎ ይቀመጣል። ማን ነው ገሎ በሰላም የሚቀመጠው? አንተን የሚቀልበው ማን ነው ቢባል ህይወት አለ። ሁለተኛ የሟች ቤተሰቦች ለበቀል አይነሱም። ምክንያት ሸሪዓው ያዘዘው ህግ ተፈጸመላቸው፣ ገዳይ ተገደለላቸው። ምን ይፈልጋሉ ከዚህ በኋላ? ስለዚህ ህይወት ይጠበቅበታል። በሀገራችን ምንድነው የሚደረገው? አንድ ሰው ነፍስ ያጠፋል። የሱ ወንድም፣ የሱ አጎት፣ ቤተሰቦች ምንም የሌሉበት ይገደላሉ። አይደል እንዴ? እንደዛ ነው የሚደረገው። ምንም የሌለ ሰው ነው የሚገደለው። ነፍስ ያጠፋው አንድ ሰው ነው። የገዳይ ቤተሰቦች ዘመድ ናቸው ተብለው በሌሉበት ጥፋቱን የሚያወግዙም ሊሆኑ ይችላሉ። በሌሉበት ይገደላሉ። ቤተሰብነታቸው ታይቶ አጥንት ተቆጥሮ ስጋቸው ተመዞ በሌሉበት ይገደላሉ። ቂሷስ ቢኖር ግን ህይወት ይጠበቅ ነበር። የነሱ ህይወት ይጠበቃል። የነሱ ህይወት ይጠበቃል። ولكم في القصاص حياة፣ ቂሳስ ውስጥ ህይወት አለ ማለት ይሄ ነው አንዱ። ከዛስ የማህበረሰብ ህይወት ይጠበቅበታል። ሁሉም አርፈው ነው የሚቀመጡት። ለሌሎች መማሪያ ይሆናል። እንደዚህ ነው እንጂ ትምህርት መሆን ያለበት። ለሌላ ሰንሰለታማ የበቀል ዘመቻ የሚከፍት ህግ ጤነኛ አይደለም በእርግጠኝነት። والتارك لدينه ሶስተኛው ደግሞ ሃይማኖቱን የተወሰው ነው። እሱም ዲን አልኢስላምን የተወሰው ነው። ምን ይባላል ይሄ? المرتد ከዲን ያፈነገጠ ሰው ማለት ነው። المفارق للجماعة ለሙስሊሙ ህብረት የተለየ ያፈነገጠ፣ ከሙስሊሙ ህብረት ያፈነገጠ የሆነ ሰው። المفارق للجماعة የሚለው ሸርሕ ነው። ለምኑ? التارك لدينه ለሚለው ማብራሪያ ነው። ዲኑን ትቶ ከሙስሊሙ ህብረት ያፈነገጠ ሰውም እንደዚሁ ይገደላል። ስለዚህ በዚህ ሐዲስ ውስጥ የተጠቀሱት ደማቸው ሐላል የሚሆኑ ሰዎች በግርድፉ ለሁለት ሊከፈሉ ይችላሉ፣ ሙስሊምና ካፊር ተብሎ። የመጀመሪያዎቹ ሙስሊም ሆነው ነው የሚገደሉት። የትኛው? አግብቶ የሚያውቅ ሰው ዝሙት ከፈጸመና ነፍስ ያጠፋ ሰው ነፍስ ይጠፋል ሲባል ሁለቱ ከፍረው አይደለም፣ ሙስሊም ሆነው ነው የሚገደሉት። ሌላኛው ክፍል ግን والتارك لدينه المفارق للجماعة ካፊር ሆኖ ነው የሚገደለው። ስለዚህ ከሃዲ ነው ማለት ነው። ይሄ والتارك لدينه ዲኑን የተወሰው፣ المفارق للجماعة ከጀማዓ ያፈነገጠ ሰው አንድ ነገር ነው የተጠቀሱት፣ ሁለቱ አንድ ናቸው። والتارك لدينه المفارق للجماعة የሚሉት ሁለት ሳይሆን አንድ ነገር ነው። አንዳንድ ዓሊሞች ሁለት ነው፣ التارك لدينه ዲን የተወ፣ ሌላ ደግሞ المفارق للجماعة ከጀማዓ ደግሞ ያፈነገጠ ሌላ ነገር ነው ብለዋል። ሌሎች ደግሞ የለም አንድ ነው ብለዋል። ትክክለኛው ሁለቱም አንድ ናቸው። المفارق للجماعة የሚለው ዲኑን ለተወሰው ገላጭ ነው፣ ማብራሪያ ነው እንጂ ሁለት አይደሉም። ሁለት እንዳልሆነ የሚያመላክተን ምንድነው? ሐዲሱ ሲጀምር ምንድነው የሚለው? لا يحل دم امرئ مسلم إلا بإحدى ثلاث፣ ሶስት ብሎ ነው የተጠቀሰው። እነዚህን ከነጣጠልናቸው ጠቅላላ ስንት ሊሆንብን ነው? አራት ይሆንብናል። ስለዚህ ከሐዲሱ መልእክት ጋር ስለማይሄድ የተፈለገው التارك لدينه المفارق للجماعة አንድ ነገር ነው። አንዱ ሌላውን ግልጽ የሚያደርግ ነው። المفارق للجماعة ከጀማዓ ያፈነገጠ ከጀማዓ የተለየ ሲባል እንዴ ከእምነት መውጣት አይቻልም እንዴ? የእምነት ነጻነት የለም እንዴ ከተባለ የለም። እስላም ውስጥ ገብቶ ማፈንገጥ የለም፣ አይፈቀድም። ቁርአን ውስጥ لكم دينكم ولي دين አልተባለም ወይ? لكم دينكم ለእናንተ እምነታችሁ አላችሁ ለእኔም ሃይማኖቴ አለኝ እየተባለ አይደለም ወይ ሱረቱል ካፊሩን ላይ ከተባለ አንደኛ ይሄ ህግ የት ነው የሚሰራው? አህደል መኪ ላይ የነበረውን እናስታውስ። ሙስሊሞች ደካማ የነበሩበት የመካ ዘመን አይነት ጊዜ ላይ ይሰራል። ሙስሊሞች ደካማ ከሆኑ አቅም የላቸው፣ በዚህ ሐል ላይ ይሰራል። لكم دينكم ولي دين፣ ሙሽሪኮችም ቢሆኑ ልናስገድድ አንችልም። ወደ ማስገደድ የሚሄድ ሰው ካለ ጥፋቱ ነው የሚበዛው ከጥቅሙ ይልቅ። ሁለተኛ የሚሰራው አህሉል ኪታብ የመጽሐፉ ሰዎችን በተመለከተ ነው። ነሳራዎችን፣ የሁዶችን ከነሱ ጋር በተያያዘ ጂዚያ ነው እንጂ የሚጠየቀው በግድ ስለሙ አይባሉ። በሙስሊሞች ጥበቃና ደህንነት ስር ከሆኑ ግብር ይከፍላሉ። ይሄ እንጂ እያንዳንዱ ግቡ ተብሎ አይገደዱም። ከዛ ውጭ ግን التارك لدينه المفارق للجماعة ከጀማዓ ፈንግጦ የሚወጣ ሰው ዝም ብሎ አይተውም ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም መን በደለ ዲነሁ ፈቅቱሉሁ ሃይማኖቱን የቀየረን ሰው ግደሉት ብለዋል። እሺ እነዚህ ሶስት ነገሮች የተጠቀሱት لا يحل دم امرئ مسلم إلا بإحدى ثلاث ከሶስት ሰበቦች በአንዱ ካልሆነ በስተቀር የሙስሊም ደም አይፈቀድም፣ ሐላል አይሆንም ተብሎ የተጠቀሱት الثيب الزاني والنفس بالنفس ሙስሊሞች ናቸው፣ ግልጽ ነው። والتارك لدينه ቀድሞ የነበረበትን ለመግለጽ ነው አብሮ ሙስሊሞች ተብሎ የተጠቀሱት ጋር መገለጹ لا يحل دم امرئ مسلم ተብሎ እሱም አብሮ መጠቀሱ የነበረበትን ለመጠቆም እንጂ ሰውየው አፈንግጧል፣ ከሃዲ ነው፣ ካፊር ነው። እሺ المفارق للجماعة ከጀማዓ ያፈነገጠ ሲባል የተናወል ኩለ ኻሪጅን አን الጀማዓ በግልጽ ከኢስላም ወጥቻለሁም ይበል፣ ከኢስላም የሚያስወጣን ቢድዓ እየፈጸመ በዛ ጥፋቱ ምክንያት እያፈነገጠ እየተለየም ከሆነ ወይም ደግሞ በጉልበት ማንም አይነካኝም ብሎ አምጾ ቢወጣም ለጀማዓ አፈንጋጭ የሆነ ከጀማዓ የተለየ ስለሆነ እሱም ላይ ህጉ ተግባራዊ ይደረጋል ማለት ነው። እሺ፣ ሌላኛው ነጥብ ከኋላ ያልጠቀስኩት እነዚህ ሶስት ነጥቦች በቀዳሚነት ተጠቀሱ እንጂ ከነዚህ ሶስት ነጥቦች ውጭም ደምን ሐላል የሚያደርጉ ነገሮች ይገጥማሉ። ለምሳሌ አንድ ሰው ለመዝረፍ ከሌላ ሰው ዘንድ ቢገባ ይከላከለዋል፣ ወይም ነፍሱን ሊያጠፋው ቢመጣ ይከላከለዋል። አስፈላጊ ሆኖ ከተገኘ ህይወት እስከሚያስከፍል ደረጃ ሊጋፈጠው ይችላል፣ ይፈቀድለታል። አንድ ሰው ንብረቴ ሊነጥቅ ቢመጣ ምን ላድርገው ብሎ ነብዩ ሰለላሁ ዐለይሂ ወሰለም ሲጠይቃቸው አትስጠው አሉት። እምቢ ብሎ ከተጋደለኝስ? ተጋደለው። ከገደልኩትስ? ሁወ ፊናር የእሳት ነው አሉ። ከገደለኝስ? አንተ ሸሂድ ነህ አሉት። ስለዚህ የተፈለገው ምንድነው? እዚህ ላይ ከተጠቀሱት ሶስት ነጥቦች ውጪ የሙስሊም ደም ሐላል የሚሆንባቸው ነገሮች አሉ። በዚህ መልኩ የሌሎችን ንብረት በጉልበት ለመንጠቅ ቢመጣ፣ የሌሎችን ህይወት ለማጥፋት ቢነሳ፣ ሲከላከሉት ቢገደል ደሙ ሐላል ነው፣ ተጠያቂ አይሆኑም። አምጾ በሙስሊሙ ላይ ሸፍቶ ቢወጣ አሁንም እንደዚሁ በሰላም እንዲገባ ይጠየቃል፣ ካልሆነ ህጋዊ እርምጃ ይወሰድበታል። ድግምተኛ ደጋሚ የሆነ ሰው በኢስላም ይገደላል። መርዝ ነው የሚረጨው ማህበረሰብ ውስጥ። ሌላ የተመሳሳይ ጾታ ግንኙነት የሚፈጽም ወንድ ለወንድ ሴት ለሴት ይህን የሚፈጽም ሰው ቀጥታ ይገደላል። እነዚህን የመሳሰሉ ህይወትን የሚያስነጥቁ ጥፋቶች ይኖራሉ። እንዲያውም ቅድም ዝሙት ላይ ያገባ ከሆነ ነው ተብሏል አይደለ? የሚወገረው። ግብረ ሰዶም የሚፈጽም ሰው ግን ቢያገባም ባያገባም ይገደላል። የሚገደልበትን መንገድ በተመለከተ ዓሊሞች የተለያየ ሐሳብ ነው የሰነዘሩት። ከፊሎቹ ተቀጥቅጦ ይገደል፣ ከፊሎቹ በእሳት ይቃጠል ያሉ ሁሉ አሉ ከሰሃቦች። ከፊሎቹ ከገደል መልቀቅ ያስፈልጋል ያሉ አሉ። ብቻ ወንጀሉ እጅግ ጸያፍ ስለሆነ ሁለቱም መገደል አለባቸው። ሁለቱም አካላት ተገደው ካልሆነ ማለት ነው፣ በምርጫቸው ከሆነ ሁለቱም ይገደላሉ። ልክ እንደዚሁ ከሚገደሉ ሰዎች ዝርዝር ውስጥ ሌላኛው አንድ ሰው አባቱ የሆነችን ሴት አገባ፣ አባቱ ፈታት ወይም ሞተ፣ ያችን ሴት ቢያገባ ይገደላል። ልብ በሉ፣ በዛች ሴት ላይ ዝሙት ቢፈጽም አይደለም የተባለው። ዝሙት ቢፈጽም እሱ አግብቶ የሚያውቅ ከሆነ ቅድም ተገልጿል፣ ተወግሮ ይገደላል። አግብቶ የማያውቅ ከሆነ ደግሞ ምን ይደረጋል? 100 ግርፋት ተገርፎ ከሀገር ይባረራል ተብሏል አመት። ይሄኛው ግን አገባም አላገባም የአባቱን ሚስት አግብቻለሁ ብሎ ኒካህ ቢያስር ሐራምን ሐላል እያደረገ ነው። ስለዚህ ምን ይደረጋል? ይገደላል ብቻ አይደለም። ቡርዳህ ብኑ ዲናር بعثني النبي صلى الله عليه وسلم መልእክተኛው ላኩኝ إلى رجل تزوج امرأة أبيه የአባቱን ሚስት ወዳገባ ሰው ዘንድ ላኩኝ። ራሱን ይዤላቸው እንድመጣ ነው የላኩኝ። وفي رواية በሌላ ዘገባ ላይ فأمرني أن أضرب عنقه አንገቱን እንድመታውና وآخذ ماله ገንዘቡን እንዳመጣ እንደወስድ ነው ያዘዙኛል። ይሄ የሚያሳየው ምንድነው? ሰውየውን ከኢስላም አስወጥተውታል ማለት ነው። ሰውየው ከፍሯል ማለት ነው። ለምን? ሐራሙን ምን ስላደረገ? ሐላል ስላደረገ። ምክንያቱም ቃሉ ምንድነው የሚለው? ያገባ ከሆነ ነው። ልብ በሉ። ልክ እንደዚሁ የተመሳሳይ ጾታ ጋብቻ፣ ጋብቻ የሚለውን ቃል አስምሩበት እያሉ እየተጋቡ ነው ያሉት። ወንጀሉን ሐላል አድርገው እየተጋቡ ነው ያሉት። እነዚህ ሰዎች በጋብቻ ስም ከፈጸሙት ከሃዲዎች ናቸው። ዝም ብለው ከፈጸሙት ወንጀለኞች ናቸው። በጋብቻ ስም የሚፈጽሙት ዝም ብለው የሚፈጽሙት ግን ይገደላሉ። መገደል ነው ያለባቸው። አሁን የምናወራው ሸሪዓ ባለበት ህግ ነው። ሸሪዓ የሚለውን ነው እያወራን ያለ ነው እንጂ ማንም ተነስቶ ይፈጽማል ማለት አይደለም። እስካሁን የጠቀስናቸውን ሶስቶቹንም በተመለከተ الثيب الزاني والنفس بالنفس والتارك لدينه المفارق للجماعة ማነው ህጉን ተግባራዊ የሚያደርገው? የሙስሊም መሪ ነው። ማንም ተነስቶ አይደለም። ያለበለዚያ ፈውዳ ብጥብጥ ነው የሚነሳው። ስለዚህ ህጉን ተግባራዊ የሚያደርገው የሙስሊሞች መሪ ነው። ሸሪዓ ባለበት ቦታ የሙስሊሞች መሪ ነው ተግባራዊ የሚያስደርገው እንጂ ማንም ወደ ጫካ እየወሰደ እያደፈጠ የሚፈጽመው አይደለም። እንዳልኳችሁ ከዚህ ሐዲስ ውስጥ ከተጠቀሱት ውጪ ይህ ህግ ተግባራዊ የሚሆንባቸው ሌሎች ወንጀለኞችም አሉ የተዘረዘሩ። እነዚህ ዋና ዋናዎቹ ናቸው ማለት ነው። ከዚህ ሐዲስ እግረ መንገድ የምንወስደው ሰዎች ምን ሊያስቡ ይገባል? ዝሙት ላይ ይህን ያክል ከባድ ጥፋት ከተቀመጠ፣ ይህን ያክል ከባድ ቅጣት ከተቀመጠ የወንጀሉን ግዝፈት አርቆ እንዲያስብ ያደርገዋል። ግን እርምጃው ጨካኝ ነው፣ ከበድ ያለ ነው ሊል ይችላል አንድ ሰው። አዎ ጨከን ያለ ነው።
እንዲያውም ርህራሄ እንዳይይዛችሁ ነው የተባልነው። ለምን? ወንጀሉ ምን ስለሆነ? ወንጀሉ ከባድ ስለሆነ። የወንጀሉ ክብደት ሰው አይታየውም። የወንጀሉን ክብደት በደንብ ሊመለከቱት ይገባል። አላህ Subhanahu Wa Ta'ala ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን፣ ዝሙትን እኮ አትስሩት አይደለም ያለው። ምንድነው ያለው? ከዛ በፊት አትቅረቡት ነው የሚለው። የሚያቀርቡ ነገሮችን ሁሉ ዘግቷል ሸሪዓው። ሴትና ወንድ ተገልለው አንድ ክፍል እንዳይቀመጡ፣ አጅነቢ ያልተፈቀደለትን ሴት እንዳይመለከት እንዳትመለከት፣ አለባበስ ላይ ሴቶች ስርዓት እንዲኖራቸው፣ አነጋገር ላይ እንዳይለሳለሱ እጅግ በርካታ የሆኑ ገደቦችን አስቀምጧል። ይሄንን ሁሉ አጥር ዘሎ ይሄን ሁሉ መጋረጃ ገሽልጦ ከዛ ዋናው ዝሙት ላይ ከደረሰ እንዲህ አይነት የመረረ የሆነ እርምጃ ይወሰዳል ማለት ነው። ስለዚህ ሰዎች የጥፋቱን ልክ ሊያስቡት ይገባል። የእርምጃው ጥንካሬ አይደለም ማየት ያለባቸው። ኢስላም በህጉ አያፍርም። እዚህ ላይ ጭካኔ ያለበት ኢስላም እንደዚህ እንደዚህ ነው፣ አረመኔነት ነው፣ የፈለጋችሁትን በሉ፣ ኢስላም በህጉ አያፍርም ነው የምንላቸው ከሃዲዎች። የእናንተ ስልጣኔ 60-70% ዲቃላ ትውልድ ነው እያወጣ ያለው። አባት የለሽ ትውልድ ነው እያወጣ ያለው። ይሄን ነው የምትፈልጉት? እንዲህ አይነቱን ኢስላም በፍጹም አይቀበልም። ዘር እንዲጠበቅ ይፈልጋል። ቤተሰብ እንዲጠበቅ ይፈልጋል። ህይወት እንዲጠበቅ ይፈልጋል። ሁሉም ነገር ልክ አለው፣ ሁሉም በልክ እንዲሆን። ስለዚህ ኢስላም ለሁሉም ምን አድርጓል? ህግ አስቀምጧል። ህጉ እንዲጠበቅ ይፈልጋል። የሰረቀ እጁ መቆረጥ አለበት ሲባል ይሳቀቃሉ። እንዴት ይሄ ይሆናል? ለምን? አብዛኛው ማህበረሰብ ሌባ ሆኗል። ከደላው የሰው ንብረት ይዞ ነው የሚሄደው። በየቦታው በአሁኑ ሰዓት የሰው ንብረት እንደዋዛ ይዘረፋል። ስለዚህ የህጉን ጥንካሬ የሚያስቡት ሰዎች በራሳቸው ጭንቅላት ውስጥ ነው። ሌብነት እነሱ ጋር ስለቀለለ ህጉ ነው የሚከብድባቸው፣ እርምጃው ነው የሚከብድባቸው። ሌብነቱን አግዝፈው ቢመለከቱት እሰይ እንኳን ሆነ ይሉ ነበር፣ እንኳን ተፈጸመበት ይሉ ነበር፣ የወንጀሉን ክብደት ቢያውቁ። ኢስላም ደግሞ መጀመሪያ አስተምህሮቱ የማይሰርቅ ማህበረሰብ የሚያንጽ ህግ ነው ያለው። ማህበረሰቡን የሚያንጽ ነው በደንብ አድርጎ። እስኪ በኢስላም ታሪክ በኸሊፋዎቹ ዘመን ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ እስከ 30 እስከ እነ ሙዓዊያ ድረስ ብንሄድ ራሱ ስንት ሰው ነው ሰርቆ የተቆረጠው? በጣት የሚቆጠር በጣም ትንሽ። ለምን? በደንብ ታንጸዋል። ከሐዲሱ አንድ ሁለት ነጥቦችን ብቻ ለማንሳት ያክል ከምንወስዳቸው ቁም ነገሮች የሙስሊም ደም ጥብቅ እንደሆነ ከነዚህ እዚህ ላይ ከተጠቀሱት ሶስት መሰረታዊ ነጥቦች እንደገና በሌሎች መረጃዎች ከመጡ ሌሎች ሰበቦች ውጪ የሙስሊም ደሙ እንደማይደፈር እንደማይነካ፣ ሁለተኛ እነ ሁክመ ዛኒ ዝሙተኛ የሆነ ሰው ያገባ ከሆነ በየኑ ምን እንደሆነ ተወግሮ መገደል እንዳለበት፣ ይህም የወንጀሉን ግዝፈት እንደሚያመላክት፣ ነፍስ ያጠፋ ሰው መስፈርቶቹ ከተሟሉ ቂሷስ ተመሳሳይ እርምጃ እንደሚወሰድበት። እሺ እዚህ ላይ ይበቃናል። Subhanaka Allahumma wa bihamdika ashhadu an la ilaha illa anta astaghfiruka wa atubu ilayk።